ጤና ይስጥልን። የምሽቱን የስፖርት ዘገባ ይዘን ቀርበናል። ከዘገባዎቹ ጋር ዮናስ ተሾመ ነኝ። በወልዲያ ከተማ የተገነባው የሼክ መሐመድ ሁሴን አሊ አላሙዲን ስታዲየምና የስፖርት ማዕከል ግንባታው ተጠናቆ በይፋ ስራ ሊጀምር መሆኑ ተገለጸ። የሚድሮክ ቴክኖሎጂ ግሩፕ Chief Executive Officer ዶክተር አረጋ ይርዳው እንደገለጹት በወልዲያ ከተማ መቻሬ ሜዳ ላይ የተገነባው ስታዲየምና የስፖርት ማዕከል አሁን ግንባታው ሙሉ በሙሉ የተጠናቀቀ ሲሆን ጥር 6 2009 ዓ.ም በይፋ ይመረቃል ብለዋል። ስታዲየሙ ለአካባቢው ማህበረሰብ ሆነ ለሀገሪቱ የስፖርት እድገት ፋይዳው ትልቅ ነው ብለዋል ዶክተር አረጋ። ስታዲየሙ በኦሎምፒክ ደረጃ የተገነባ ነው። ጣሪያውን ጨምሮ ሊሟሉለት የሚገቡት የመልበሻ ክፍልና መሰል መሰረተ ልማቶች የያዘ መሆኑም ታውቋል። የወልዲያ ስታዲየም 25,000 ተመልካቾችን በመቀመጫ ወንበር ማስተናገድ ይችላል። የአዲስ አበባ አትሌቲክስ ፌዴሬሽን 10ኛው የሞሃ ግማሽ ማራቶን ውድድር በኢትዮጵያ ንግድ ባንክ አሸናፊነት ተጠናቀቀ። በውድድሩ ከ19 ክለቦች የተውጣጡ 247 አትሌቶች ተሳታፊ ሆነውበታል። በግል 120 ሯጮችም 21 ኪሎ ሜትር በሸፈነ ውድድር ተካተዋል። መነሻና መድረሻውን ሰሚት ሞሃ ለስላሳ መጠጦች ኢንዱስትሪ ያደረገ ውድድር በሴቶች መገርቱ ኢፋ ርቀቱን 1 ሰዓት ከ17 ደቂቃ 12 ሰከንድ በማጠናቀቅ አሸንፋለች። ከኢትዮጵያ ንግድ ባንክ ሌላኛው አትሌት ትዕግስት አምባቸውና የጌታ ዞሮ ሀረገወይን አጎናፍር ተከታትለው ገብተዋል። በተመሳሳይ ርቀት በወንዶች የኢትዮጵያ ንግድ ባንኩ ዳኛቸው አደሬ ቀዳሚ ሆኖ ገብቷል። ዳኛቸው ርቀቱን ለመፈጸም 1 ሰዓት ከ6 ደቂቃ ፈጅቶበታል። ቢራ ሰቦቃ ከኤሌክትሪክ፣ መኳንንት አየለ ከኢትዮጵያ ንግድ ባንክ ሁለተኛና ሶስተኛ ሆኗል። በሞሃ አዲስ አበባ ግማሽ ማራቶን ኢትዮጵያ ንግድ ባንክ የሁለቱም ምድብ አጠቃላይ አሸናፊ ሆኗል። በሴቶች ኤሌክትሪክና ፌዴራል ፖሊስ፣ በወንዶች ፌዴራል ፖሊስና ኤሌክትሪክ ሁለተኛና ሶስተኛ ሆኗል። አሸናፊ ቡድኖችና አትሌቶች ከአንጋፋ አትሌቶች ሻምበል ቶሎሳ ቆቱና ኮማንደር አበበ መኮንን የተዘጋጀላቸውን ሽልማት ተቀብለዋል።